ድንገት ሀገር ሰላም ብላችሁ ለጉብኝት በሄዳችሁበት አንዲት አነስተኛ ደሴት ላይ በእነዚህ አደገኛና ከተቀረው ዓለም ጋር ከተራራቁ ጎሳዎች ጋር ፊት ለፊት ብትገናኙ ምን የሚፈጠር ይመስላችኋል? ሰላም ውድ የሉሲ ቲፕስ ቤተሰቦች፣ ይህ ብዙዎችን ያስገረመውና ያሳዘነው የጆን አለን አሳዛኝ ታሪክ ነው። ምድራችን በተለያዩ ስፍራዎች ላይ የሚገኙ ከተቀረው ዓለም ተለይተው ዓለም ላይ ምን እየተፈጠረ እንኳን እንደሆነ የማያውቁ የራሳቸው ዓለም ያላቸው የተለያዩ ጎሳዎችን በውስጧ የያዘ ሲሆን፣ ታዲያ እነዚህን ከተቀረው የዓለም ስልጣኔና የአኗኗር ዘይቤ ፍጹም ተነጥለው የሚኖሩ ጎሳዎችን ለዓለምና ለሰው ልጅ ስጋት እየሆኑ ከመጡ እነሆ ሰንበትበት ብለዋል። ታዲያ እኔም ለዛሬ መዳረሻችንን ወደ ህንድ ውቅያኖስ አድርገን በዚች አነስተኛ ደሴት ላይ የሆነውን ላውጋችሁ። ይህ ሰው ጆን አለን ቻል ይባላል። በፈረንጆቹ አቆጣጠር December 18 ቀን 1991 ዓ.ም በአሜሪካ አላባማ ውስጥ የተወለደ ሲሆን እድገቱም ዋሽንግተን ውስጥ ነበር። ጆን ከልጅነቱ ጀምሮ ደፋርና አዳዲስ ነገሮችን ያለ ፍርሃት መሞከር የሚያስደስተው አይነት ሰው በመሆኑ አብዛኛውን ጊዜውን የሚያሳልፈው ከቤተሰቦቹ ጋር በጫካዎች ውስጥ hiking በመሄድና ካምፕ በማድረግ ሲሆን ይህም ለእርሱ ከፍተኛ የደስታ ምንጩ ነበር። ታዲያ ጆንም እያደገ ሲመጣ ለብቻው በመሆን በብዙዎች የማይደፈሩ ተራሮችንና ጫካዎችን hike ማድረግ የጀመረ ሲሆን ይህንንም ተጋድሎን ታዲያ እኔ ጋር ብቻ ለምን ይቅር ያለ የሚመስለው ጆን ከተፈጥሮ ጋር ያለውን ወዳጅነት ለተቀረው ዓለም በማህበራዊ ገጾቹ ላይ የማጋራት ልምድ ነበረው። ታዲያ ዛሬን እስከ ጥግ ድረስ ኑራት፣ ምክንያቱም የነገን ማወቅ አይቻልምና በሚለው የህይወቱ መሪ ቃልም ብዙዎች ያውቁታል። ጆንም በቪዲዮዎቹ ላይ ከተራራ ላይ ሲንሸራተትና አንዳንድ ምንነታቸው የማይታወቅ አደገኛ የዱር ፍሬዎችን በድፍረት በመሞከር ለተመልካቾቹ በማሳየት በርካታ ተከታዮችን ማፍራት ችሎ የነበረ ሲሆን፣ ታዲያ ለቤተሰቡ የመጨረሻ ልጅ የሆነው ጆን ለበጎ አድራጎት ስራዎችም የተለየ ፍቅር ያለው ሲሆን እግረ መንገዱንም የበጎ አድራጎት ስራዎችን በመስራት እንደ ሜክሲኮ፣ ህንድ፣ ደቡብ አፍሪካ፣ ካዛኪስታንና እስራኤል ያሉ ሀገራትን በመዞር በጎ አድራጎትን ስራዎችን መስራት ጀመረ። ለዓመታት ጠፍቶበት የነበረውን የህይወት ዓላማውን ያገኘ ስለመሰለው ቀሪ ህይወቱንም ምንም ሳይሰስት ያለምንም ክፍያ የበጎ አድራጎት ስራዎችን የሁልጊዜው ስራው ሆነ። ታዲያ ከዚህ በኋላ ነበር የጆን የመጨረሻ መጀመሪያ አንድ ብሎ የጀመረው። ጆን እንደ አውሮፓውያን አቆጣጠር በ2015 ዓ.ም ህንድ ውቅያኖስ ላይ በሚገኘው ኢንደማን ደሴት ላይ እንደለመደው ለተወሰኑ ቀናት ቆይታ በማድረግ ላይ ሳለ ነበር በአካባቢው ሰሜን ሴንቲኔል የሚባል ደሴት እንደሚገኝና በዚያም ሴንቲኔሊዝ የተሰኙ ጎሳዎች እንደሚኖሩ የሰማው። ይህን ጊዜ ታዲያ አዲስ ነገር ማየትና መሞከር ሱስ የሆነበት ጆን ይህንን እስካሁን አንድ ሰው እንኳን ዝር ብሎበት የማያውቀውን ደሴት ሄዶ የመጎብኘትና ጎሳዎቹን የማየት ከፍተኛ ጉጉት ያድርበታል። ሴንቲኔሊዞች በታሪክ የሚታወቁት ራሳቸውን ከተቀረው ዓለም ጋር ለማቀላቀል ባላቸው ከፍተኛ ተቃውሞ ሲሆን ለመጀመሪያ ጊዜ ከተገኙበት 1800ዎቹ አጋማሽ አንስቶ በተለያዩ ጊዜያት ሰዎች ሊያገኟቸው ሞክሮ የነበረ ቢሆንም ደሴታቸውን አናስጠጋም ብለው ደሴታቸው የሚመጡ ሰዎችን በማባረር ብሎም ከርቀት በቀስት በመግደል የሚታወቁ ሲሆን በላያቸው የሚያልፍን አውሮፕላን ሳይቀር በቀስት ይመቱ ነበር። የሚጠቀሙት መሳሪያም በመርዝ የተነከረ ቀስት በመሆኑ እጅግ አደገኛና ገዳይ ስለሆነ ብዙዎች ወደዚህ ደሴት መጠጋት እጅግ ይፈራሉ። በ1800ዎቹ መጨረሻ የእንግሊዝ ወታደሮች የተወሰኑ የእነዚህን ጎሳዎች አባላት አግተውና መርዘው ስለመግደላቸው የሚነገር ሲሆን ከዚህ ጊዜ በኋላ ታዲያ ጎሳዎቹ ማንኛውንም የውጭ ሰው እንዲፈሩና እንደ ጠላት እንዲያዩ እንዳደረጋቸው ይነገራል። የህንድ መንግስትም እንደ አውሮፓውያን አቆጣጠር ከ1956 ዓ.ም ጀምሮ ጎሳዎቹ የሚገኝበትን የሰሜን ሴንቲኔል ደሴት ማንም ሰው እንዳይሄድ ያገደ ሲሆን ለዚህም መነሻው የጎሳዎቹን ደህንነትና ባህላዊ እሴቶች ለመጠበቅ በሚልና ለሌሎች የውጭ ዓለም ሰዎች ደህንነት በሚል እሳቤ ነው። ታዲያ ወደዚህ ደሴት መሄድም ሆነ መርገጥ የሚችሉት ራሳቸው ሴንቲኔሊዞች ብቻ ሲሆኑ ይህንን ተላልፎ ወደ ደሴቲቱ ቀረብ ብሎ ፎቶግራፍ ማንሳትም ሆነ ደሴቲቱን በጀልባ መቅረብ ትርፉ ራስን ለአደገኛው የሴንቲኔሊዞች ቀስት ማጋለጥ ነውና ይህንን የሚሞክር የለም። ለዚህም ይመስላል ዙሪያው አልፎ አልፎ በመንግስት በሚላኩ የጦር መርከቦች የሚጠበቅ ደሴት የሆነው። ታዲያ በድብቅ አሊያም በህገወጥ መልኩ ከሚገቡ ሰዎች በስተቀር ጎሳዎቹን በአካል ያየ ሰውም ሆነ ቁጥራቸው ስንት እንደሆነ በትክክል የሚያውቅ የሌለ ሲሆን እንደሚገመተው ከሆነ ግን የጎሳው አባላት ከ150 እስከ 500 የሚደርሱ ሲሆን ታዲያ የጎሳዎቹን አባላት በተመለከተ ግልጽ መረጃ የሌለ ሲሆን በታሪክ እንደሚታወቀው ግን ጎሳዎቹ በድንቅ ዘመን እንደነበረው ያለ ኋላ ቀር አኗኗር የሚኖሩና ምግባቸውንም በማደንና በመሰብሰብ የሚያገኙ እንደሆኑ ይነገራል። ከዚህም በተጨማሪ ጎሳዎቹ ካገኙ cannibalism አሊያም የሰው ስጋ የመብላት ልምድ እንዳላቸውም ይነገራል። ሴንቲኔሊዞች ወደዚህ ደሴት እንዴት ሊመጡ እንደቻሉ የታወቀ ነገር ባይኖርም ከ Stone Age ጀምሮ በጥቅሉ ለ60,000 ዓመታት ያክል እዚህ ደሴት ሳይቆዩ እንዳልቀሩ ይገመታል። ጆንም All Nation በተሰኘ የክርስቲያን የበጎ አድራጎት ድርጅት እየሰራ በነበረበት ወቅት የድርጅቱ motto በነበረው ክርስትናንና ክርስቶስን በመላው ዓለም የማሳወቅ ተልዕኮ በመመራት በተለይም ለማሳመን ከባድ በነበሩት የኤዥያና አፍሪካ የተወሰኑ ሀገራት ላይ ተመድቦ ይሰራ የነበረ ሲሆን፣ ታዲያ በዚህ ሁኔታ ላይ ሳለ ነበር ስለ እነዚህ ጎሳዎችም ማሰላሰል የጀመረው። ከማሰላሰልም አልፎ ጎሳዎቹን ወደ ክርስትና ለመቀየር የተመረጠ ሰው እንደሆነ ስለተሰማው ከእነርሱ ጋር ለመገናኘት ያለው ጉጉት እጅጉን እየጨመረ ሄደ። እንደ ጆን እምነት ከሆነ እንደነዚህ ያሉ ስለ ክርስቶስ ምንም የማያውቁ ሰዎች ሰይጣን ዓለምን የተቆጣጠረባቸው ዋነኛ መቀመጫዎቹ ናቸው ብሎ ስለሚያምን ፍላጎቱን ይበልጥ ጨመረው። በዚህም የተነሳ ጆን የመጣው ይምጣ በማለት እነዚህን ጎሳዎችን ከክርስቶስ ጋር ለማስተዋወቅና እነርሱን ለመጎብኘት ይወስንና እንዴት ወደዚህ ደሴት መግባት እንደሚችል ሲያሰላስልና ለሰዎችም ሲያማክር ቆየ። ነገር ግን በዙሪያው ያሉት ወዳጆቹና ያሰበው ነገር እጅግ አደገኛና እብደት እንደሆነ በማስረዳት ሐሳቡን እንዲተው ሊያሳምኑት ቢሞክሩም እሱ ግን አሻፈረኝ በማለት የሚመጣውን ነገር ሁሉ በጸጋ ለመቀበል ይወስናል። ታዲያ ጆንም እንደ አውሮፓውያን አቆጣጠር በ2018 ዓ.ም ከሴንቲኔሊዚዎች ጋር ለመገናኘት በመወሰን አስፈላጊ ነገሮችን በማሟላትና አንዳንድ ቋንቋዎችን እንዲሁም የአደጋ ጊዜ ሕክምና ስልጠናዎችን በመውሰድ በሚገባ ከተዘጋጀ በኋላ ወደ ስፍራው መሄድ በህንድ መንግስት የተከለከለ በመሆኑ ለማንኛውም አካል ሳያሳውቅ በድፍረት ወደ ደሴቱ ጉዞን ጀመረ። በመንገዱ ላይም ቀደም ብሎ በሚያገኘው ስፍራ ላይ ራሱን ለተወሰኑ ቀናት በማቆየት በአቅራቢያው የሚገኝ አሳ አጥማጅን መርከቡን እንዲተባበረውና ወደ ሴንቲኔል ደሴት እንዲያደርሰውና የተወሰነ ገንዘብ እንደሚሰጠው ከተስማሙ በኋላ ወደ ደሴቱ ጉዟቸውን ጀመሩ። ነገር ግን ግማሽ መንገድ ላይ እንደደረሱ የመርከቡ ባለቤት ከዚህ በኋላ መሄድ እንደማይችልና ከዚህ በላይ ወደ ጎሳዎቹ ከቀረቡ ለሕይወታቸው እጅግ አስጊ እንደሆነ ያስጠነቅቀዋል። ከዚህ ቀደምም በ2005 ዓ.ም እንደ ድንገት ወደ ደሴቱ ዳርቻ የሄዱ ሰዎች በሴንቲኔሊዞች ተገድለውና አስክሬናቸውን በረጃጅም ሸንበቆች ተሰቅለው ለሌሎች እንደ ማስጠንቀቂያ እንደተጠቀሙባቸው ሳይቀር ነገረው። ጆን ግን እዚህ ድረስ የመጣው ለዓላማ ነውና ልቡ እየፈራም ቢሆን አደገኛውን ሙከራ ለማድረግ ወሰነ። በዚህም የተወሰኑ ዕቃዎችን ይዞ በታንኳ ለብቻው በመቅዘፍ ወደ ደሴቱ ዳርቻ በድፍረት መቅዘፍ ጀመረ። እንደተጠበቀውም የጎሳዎቹ አባላት ጆንን ከሩቅ ቀስታቸውን አነጣጥረው እየጠበቁት የነበረ ሲሆን እርሱ ግን እየጮኸ ሊጎዳቸው እንዳልመጣ ጆን እንደሚባል እንዲሁም እሱም ሆነ ክርስቶስ እጅግ እንደሚወዳቸው ከፍ ባለ ድምፅ ይነግራቸው ጀመር። ታዲያ ይነግራቸው የነበረውም በራሳቸው በሚያውቁት የጎሳ ቋንቋ በመሆኑ የጎሳውን አባላት ጥያቄ የፈጠረባቸው ሲሆን ጆንም በቀስታና በሰላማዊ መንገድ ወደ እነሱ ሲቀርብ ጎሳዎቹ ግራ በመጋባት ስሜት ዝም ብለው ይመለከቱት ጀመር። በመጀመሪያው ግንኙነቱም በዚህ መልኩ በሰላማዊ መንገድ ደሴቷን የረገጠ ሲሆን ከገባ በኋላም ምንም ሳይሆን እጅግ ድንቅ በሚል መልኩ አንድ ቀንን በደሴቲቷ በሰላማዊ መንገድ አሳለፈ። በቀጣዩ ቀን ጆን የሚችላትን ቋንቋዎቻቸውን እየሰባበረ ሲያወራ እንዲሁም እነሱ የሚሉትን እየደገመ ሲመልስላቸው የጎሳዎቹ አባላት ይስቁበት የነበረ ሲሆን ጆን አስቂኝ ሰው እንደሆነ እያመኑና የተወሰነ እየተግባቡ ይሄዱ ጀመር። ጆንም ይህንን ፊልም የሚመስለውን እያንዳንዱን የደሴቲቱ ቆይታውን በማስታወሻው ላይ ይመዘግብ የነበረ ሲሆን የጎሳዎቹ አባላት እጅግ ጮኸው የሚያወሩና በይበልጥ የሚጠቀሙት የምልክት ቋንቋዎቹን ስለመሆኑም በማስታወሻው ላይ አስፍሯል። ይህም ስለ ጎሳዎቹ ለማወቅ ፍላጎት ያላቸውን አንትሮፖሎጂስቶች ጥሩ የመረጃ ምንጭ ሆኖላቸዋል። በዚህ መልኩ ጆን ለ3 ቀናት ያክል ከቆየ በኋላ ግን የጎሳዎቹን አባላት ከማሳቅ ባለፈ የሚፈልገውን ያክል ቀርቦ ሊያወራቸው አለመቻሉ ተስፋ እያስቆረጠ የመጣ ሲሆን በሰዓቱም ጆን አንድ ቃል በተናገረ ቁጥር ገሚሱ ጦራቸውን ሲሰድሩበት፣ ገሚሶቹ ደግሞ ከነጭራሹ እንደሌለ ይቆጥሩታል። የተቀሩት ደግሞ ይስቁበት ነበር። በአንድ ዕለት ግን ጆን በርከት ያለ አሳ በስጦታ መልክ ሊሰጣቸው ሲሞክር አንድ ትንሽዬ የጎሳው አባል ቀስት በመወርወር በቀጥታ ደረቱ ላይ ሊሰካበት እንደነበርና ለጥቂት እንደተረፈ በማስታወሻው ላይ አስፍሯል። ምንም እንኳን ጆን በሰላም ደሴቱ ላይ 3 ቀናትን ቢያሳልፍም አሁን የመጣበት ዓላማ እንደማይሳካ ካለትና ተስፋ ቆርጦ የሚመለስበትና ከደሴቱ የሚወጣበት ትክክለኛው ጊዜ አሁን መሆኑን እየገባው ይመጣል። እናም ወደ ደሴቷ እንደ መግባት ሁሉ ጎሳዎቹን ተለይቶ መውጣትም እጅግ ከባድ ነበርና ይበልጡኑ አሁን ላይ እየፈራ የመጣው ጆን ከመጀመሪያው ይልቅ አሁን ላይ ደሴቷ ላይ አንድ ቀን በጨመረ ቁጥር ይበልጥ አደጋ ውስጥ እንደሆነ ይገባው ጀመር። ማስታወሻው ላይም ካሰፈረው ጽሑፍ ውስጥም ሊገጥመው የሚችለውን መጥፎ የሞት ዕጣ በመግለጽ ቢሞት እንኳን እግዚአብሔር የፈቀደው በመሆኑ አስክሬኑን ለማንሳት እንዳይሞክሩም ጽፏል። ለፈጣሪው በጻፈው መልእክት ላይም እንደፈራና መሞትም እንደማይፈልግ ነገር ግን እሱ የፈቀደው ከሆነ የሚመጣውን ነገር ለመቀበል ዝግጁ ስለመሆኑ በማስታወሻው ላይ ጽፏል። ታዲያ November 15 ቀን ጆን በድፍረት ወደ ደሴቱ ለብቻው ቢያመራም ከዛች ዕለት በኋላ ግን በጆንና በሴንቲኔሊዞች መካከል ስለተፈጠረው ነገር ማስታወሻው ላይ ከተሰደረው ጽሑፍ ውጪ ምንም የታወቀ ነገር የሌለ ሲሆን
Weeks after an American man was believed to have been killed by a tribe on a remote island.
ከጥቂት ቀናት በኋላ ግን ወደዚያ ያመጣው አሳ አጥማጁ የጆንን መጨረሻ ለማየት ወደ ደሴቱ አቅራቢያ ሲመጣ የተመለከተውን ነገር ለማመን ይከብደዋል። በሰዓቱም የጎሳዎቹ አባላት የጆንን አስክሬን እየጎተቱ የውቅያኖሱ ዳርቻ ላይ ካመጡት በኋላ ቆፍረው ሲቀብሩት የተመለከተ ሲሆን በፍጥነት ወደ ፖሊስ በመሄድ ነገሩን ሪፖርት ያደረገ ሲሆን በስተመጨረሻም ጆንን ወደ ስፍራው እንዲሄድ ያገዙት አምስት አሳ አጥማጆች በቁጥጥር ስር ውለው ምርመራ እንዲደረግባቸው የተደረገ ሲሆን በስተመጨረሻ ግን የጆን አሟሟት በሴንቲኔሊዞች እንደሆነ በመረጋገጡ ተከፍቶ የነበረው የግድያ መዝገብ እንዲዘጋላቸው ተደርጓል። ይህንንም ተከትሎ የጆን ታሪክ በዓለም ሚዲያዎች ላይ መነጋገሪያ ሆኖ የነበረ ሲሆን ብዙዎችም የወጣቱን ተግባር በከፍተኛ ሁኔታ ያወገዙ ሲሆን ያደረገውን ተግባርም ያልበሰለና ራሱን ጀግና አድርጎ ለዓለም ለማሳየት ያደረገው የማይረባ ተግባር ስለመሆኑ የተለያዩ ሰዎች ትችታቸውን የሰነዘሩ ሲሆን የተቀሩት ደግሞ የጆንን ዓላማና መልካም እሳቤ በመደገፍ ሐዘናቸውን ሲገልጹ ተደምጠዋል። አባቱ በበኩሉ ልጁ ምንም ጥፋት እንደሌለበት በመናገር ይሰራበት የነበረው የበጎ አድራጎት ድርጅት ለሆነ ሁሉ ተጠያቂ ነው ሲል ሞግቷል። ሚዲያዎቹ ደግሞ ቤተሰቦቹ ጆን ወደ ጎሳዎቹ ለመሄድ ማሰቡን ሲናገር ዝም ብለው ከመመልከት ይልቅ ተው በማለት ተቆጥተው ሊመልሱት ይገባ እንደነበር ቤተሰቦቹንና በዙሪያው ያሉትን ሰዎች ወቅሰዋል። የህንድ መንግስትም የጆንን አስክሬን ከተቀበረበት ለማውጣት በርካታ ጥረቶችን ቢያደርግም የጎሳ አባላት ግን ደሴቱን ከበው በጦር ይጠብቁ ስለነበር ሁኔታውን እጅግ አስቸጋሪና አደገኛ ያደረገው ሲሆን በዚህም የተነሳ የጆን የማስታወሻና የጉዞ ሻንጣ ከባህሩ ዳርቻ ከማግኘት ውጪ ሙከራቸው ሳይሳካ የቀረ ሲሆን የጎሳው አባላት የጆንን አስክሬን በክብር መቅበራቸው ምናልባትም ለሌላው ሰው ካላቸው ጥላቻ ሳይሆን ራሳቸውን ለመከላከልና ከፍርሃታቸው ተነስተው ያደረጉት ስለመሆኑ ብዙዎቹ ያምናሉ። እናም ውድ ቤተሰቦች የእናንተስ ሐሳብ ምን ይሆን? እውን ለጆን ሕይወት መጥፋት ተጠያቂው ማን ይሆን? እስኪ ሐሳባችሁን comment ላይ አሳውቁን። አብራችሁን ስለነበራችሁ ከልብ እናመሰግናለን።